ሌላ ጊዜ፣ አሁን በእውነት ደክሞኛል አልኩት። No, no አለ። ይህ አሁን የመጣውን ወዶ ገብ እንድትገናኘው ነው። እኔም ላገኘው እፈልጋለሁ። ለስራችን በጣም ይጠቅማል። ጥሩ ውስኪም አለኝ። ጋዜጠኞች መቼም ይቺችን አጠሉ። ወሬና አረቄ ትወዳላችሁ። እዚህ ላይ ጥሩ አልኩት። ሳስበው እውነትም ጥሩ መጠጥ አሰኝቶኝ ነበር። ጉሮሮዬ ድርቅ እንደመታው መሬት የተሰነጣጠቀ ያህል ሆኖ ይሰማኛል። ያንን ዝነኛ ወንበዴ ለማየትም ፈለግኩ። ድካሜ በአንዴ ለቀቀኝ። ሌላስ ምን ይወዳሉ ይባላል ብዬ ጠየቅኩት። ሴት ብሎ ሳቀና ቀጥሎ ምግብ ላይ ግን ሰነፎች ናችሁ ይላሉ፣ ግን የዜና አቀራረባችሁ ደስ አይለኝም አለ። ለምን? ሰው ሰው አይሸትም፣ ደረቅ ነው። ሶሻሊዝም ስለ ስታቲስቲክስ አይደለም። መነሻውም ሆነ መድረሻው ሰው ነው። በይህን ያህል ምርት አደገ፣ ይህን ያህል መሬት ታረሰ፣ ይሄን ያህል ሰዎች ተደራጁ፣ ይሄን ያህል ሰዎች ከመሃይምነት ተላቀቁ ወዘተ አሃዝ ብቻ ነው። እርግጥ ጋዜጠኞች record መያዝ ይገባቸዋል። ግን record ለማሳየት ስትሉ ሰው ትረሳላችሁ፣ ደመ ቀዝቃዛዎች ትሆናላችሁ። የምታቀርቡት ዜና ሁሉ ሰው ሰው መሽተት አለበት። ደግሞም የምታካሂዱት ቅስቀሳ ሁሉ የአጠቃላይነት ባህሪ ያጠቀዋል። አሰልቺ ነው። ከሀቅ መነሳት አለባችሁ። ሀቅ ማለት ደግሞ fact ነው። ግባና እንሂድ። የምናቀርበው ዜና ሁሉ ሰው ሰው እንዲሸት ከተፈለገ በሰው ልጅ ላይ እምነት ያላቸው በሙያው የሰለጠኑ ጋዜጠኞች በብዛት ያስፈልጉናል ብዬው ወደ መኪናው ገባሁ። ከዓይኔ የቀደሙ ሁለት ወጣት አንጋቾች ከመኪና ኋላ ተቀምጠዋል። ሌሎች አንጋቾች ሞልቶ የያዘ ሌላ አጃቢ መኪና አስነስቶ ከኋላ ይጠብቃል። ገና ከመግባቴ መኪናዋ በረረች። ፍጥነት አይጣል ነው። ትንፋሼን ውጬ ያዝኩ። በአረንጓዴ፣ ቢጫ፣ ቀይ መብራቶች፣ ቀይ ኮከቦችና ቅስቶች ያሸበረቀው ኮምቤሽታቶ የቻይና ከተማ መስሏል። ቀይ መብራቶች እየጣስን ነበር የምንበረው። ከመኪና አደጋ ይሰውረን እንጂ የጠላት ጥይትስ አያገኘንም ነበር በዚያ ፍጥነት ስንበር። ቀጠልኩና ተጨባጭ ነገር ላይ የተመሰረተ ፕሮፓጋንዳና ቅስቀሳ እንዲካሄድ ከተፈለገ የአሰራር ቅንብር ያስፈልጋል። እኛ ጠንቋይ አንቀልብም። Information ሊኖረን ይገባል። Information ሊገኝ የሚችለው ደግሞ ከህዝብ ደህንነት፣ ከወታደራዊ ክፍሎች፣ ከውጭ ጉዳይና ከመሳሰሉት ነው። በቂ መረጃ ሊገኝ የሚችልበት መንገድ ሳይቀየስና የአሰራር ቅንብር ሳይፈጠር አጠቃላይ ቅስቀሳ ነው የምታካሂዱት ማለት ስራውን አያቃናም። ከሚሰራው ዳር ቆሞ የሚተቸው ክፍል ይበዛል አልኩት። ጥሩ ሀሳብ ነው። አሁን እናደርገዋለን። አሁን አልደከመህም አልኩት ገርሞኝ። አርፎ ውሎ ገና የተነሳ ይመስላል። የኃይሉ ምንጭ ምን እንደሆነ ሚስጥር ይሆንብኛል ሳየው። ምን ይደረግ ብለህ ነው? የኤርትራ ችግር ሁለተኛ ተፈጥሮ ሆኗል። ከኤርትራ ችግር ጋር ስኖር ይሄውና 10 ዓመት አልፎኛል። ከአብዮቱ በፊት ለ7 ዓመት ተኩል በዚህ ክፍለ ሀገር የኦፕሬሽን አዛዥ እንደነበርኩ ታውቃለህ። አሁን ደግሞ በዚህ ፖለቲካ ስራ 3 ዓመት ሊሆነኝ ነው በማለት መኪናዋን እንደ እብድ እያበረረ በረጅሙ ከተነፈሰ በኋላ አሁን ግን በእውነት ስለ ኤርትራ ችግርና መፍትሄ ማሰብና መጨነቅ ሰልችቶኛል። አንገቴ ድረስ ደርሶ እያንገፈገፈኝ ነው አለኝ። ብሔራዊ ጎዳናን አልፈን በአብዮት አደባባይ ወደ ላይ ከተጓዝን በኋላ አዲስ ዓለም ወይም ገዛ ባንዳ ማይጃጃ ደርሰን ነበር። መንገዱን ቀጠለ። በኒያላ ሆቴል አድርገን ወደ አውሮፕላን ማረፊያ የሚወስደውን መንገድ ተያያዝነው። ዛፉም ቤቱም መንገዱም እንደ ጥላ ውልብ እያለ ይጠፋል። አይዞ አሁን የችግሩ መፍትሄ እየተቃረበ ነው አልኩት። ሳይገድለኝ በፊት ቢሆን ጥሩ ነው። ችግርና መፍትሄ ከማሰላሰል ተገላግዬ እፎይ ብዬ የማርፍበት ጊዜ ይናፍቀኛል። አረጀው መሰለኝ፣ 42 ዓመት ሆኖኛል። በዚህ ፈጣን አብዮት 42 ዓመት የሆነው ሰው ልብ እንዲህ አይነቱን ሩጫ ይችላል ብለህ ነው አለና ሳቀ። የምጸት ሳቅ ነበር። እኔም ወደዛው ገደማ ነኝ አልኩት። አግብተሃል? እጮኛ አለኝ። ጥሩ ነዋ፣ ሰርግ ታበላናለህ። ይሄ ዘመቻ ባይመጣ ኖሮ በቅርቡ ላገባ ነበር። አትስጋ፣ ዘመቻው ቶሎ ያልቃል በዘዴና በጥበብ ከያዝነው። ግን ምን አልኩት። ነገሮችን በእርጋታና በዘዴ መያዝ አለብን ብሎ በመጣበት መንገድ ወደ ኋላ መመለስ ጀመረ።
ወደ ክሮች ሮሳ ወይም ቀይ መስቀል ሲኒማ ቤት የሚወስደው መንገድ ከታጠፈ በኋላ በዚህ ክፍለ ሀገር ቋሚ ሽብር እንዲኖር የሚፈልጉ ሰዎች አሉ። በዚህ ሰሜናዊ አካባቢ ላለፉት 400 ዘመናት ጦርነት ያልተካሄደበት ጊዜ የለም እና ይህ ሁኔታ ብዙ ሰዎችን አድርባዮችና ተጠራጣሪዎች አድርጓቸዋል። አሁንም በዘመቻው ለመጠቀም አሰፍስፈው የሚጠብቁ አይጠፉም። ለዚህ ነው ረጋ ማለት አለብን የምለው። የዚህ ሀገር ችግር ውስብስብ ነው እና ደግሞ ከመሃል ሀገር የመጡ አንዳንድ ሰዎች ስልቻ ሙሉ መፍትሄ ይዘው የመጡ ስለሚመስላቸው የባሰ ችግር በመፍጠር ነገሩን ይበልጥ ውስብስብ ያደርጉታል። ሌላ ችግር እንዳንፈጥር ነው የምሰጋው። የታሪክ ሽሚያ ደግ አይደለም። ቤት ደርሰናል አለኝ። የውጭው በር ክፍት ሆኖ ነበር የሚጠብቀው። ወታደሮች በሩ ላይ ቆመዋል። በመጣበት ፍጥነት ሽው ብሎ ገባ። ትልቅ ግቢ ነው። በመብራት ነዶ ፀሐይ መስሏል። ዙሪያ ጥምጥም ነው ያመጣው አለኝ። ረዥም መንገድ ነው። ንፋስ እንድንቀበል ብዬ ነው አለኝ። ቀዝቃዛውን አየር ተነፈስኩ። ግቢው በአበባዎች ተክል ተሞልቶ ይታያል። በጥሩ እንክብካቤ የተያዘ አትክልት ነው። አበባዎች ትወዳለህ መሰለኝ። አበባ መትከልና መኮትኮት ሆቤ ነው። አንዳንዴ ትንሽ ፋታ አግኝቼ መካከላቸው ቁጭ ስል ደስ ይለኛል አለኝ አበባዎቹን እየተመለከተ። ሌላስ? ሌላው ሆቤ ይግረምህና ወጥ መስራት ነው። አምሽቼ ከስራ ስመለስ የሌሊት ልብሴ ለብሼ ወጥ መስራት ለምን እንደሆነ እንጃ ያዝናናኛል። ቆይ አንድ ቀን ሰርቼ አበላሃለሁ አለኝ። ተስፋ አደርጋለሁ። የዚህ ሀገር ምግብ ያለ ፓስታ የለም። ኦ አልኩት። አዎ በፓስታ ማን ብሏቸው፣ ጎበዝ ናቸው። ሽሯቸውን በጣም ጥሩ ነው። ቀይ ወጥና ዶሮ ወጥ ላይ ግን አይረቡም። ቲማቲም ባናቱ ላይ ይጨምራሉ። ደግሞ ከቅቤ ዘይት ነው የሚመርጡት። ዶሮ በዘይት ይታያል። በወጥስ እኔ እበልጣቸዋለሁ፣ ታያለህ አለኝ። ተያይዘን ወደ ቤት ገባን። ወደ መታጠቢያ ቤት መሄድ ፈልጌ ነበር። መታጠቢያ ቤቱን አሳየኝ። ፊቴን ተጣጥቤ አፌን ተጉመጥምጬ ስመለስ መጽሐፈ ዳንኤል፣ ኮሎኔል ታሪኩ ወልዳይ፣ ኮሎኔል በትሩ ተሰማና ሌሎች የማላውቃቸው ሶስት ሰዎች እንግዳ ማረፊያ ክፍል ውስጥ ተደርድረው ጠበቁኝ። መጽሐፈ ያስቃቸው ነበር። ምናልባት ስለተባበሩት መንግስታት ስብሰባዎች የሚፈጥረውን ቀልድ እየነገራቸው ይሆናል የሚያስቃቸው። ሁል ጊዜ ስለተባበሩት መንግስታት ይቀልዳል። አንድ በአንድ ሰላም አልኳቸው። ሁሉም ሴኮ ውስኪ በበረዶ ይዘዋል። ጥም አቃጠለኝ። እንግዳ ቤቱ መቼም መለስተኛ ቤተ መንግስት ይመስላል። ለመርገጥ የሚያሳዝን ቀይ የፋርስ ምንጣፍ፣ ትልልቅ ሰማያዊ ክሪስታል ቫዞች፣ ከክሪስታል የተሰራ ሻንድሌር መብራት። ግማሽ ብርጭቆ ሴኮ ውስኪ በበረዶ ይዤ ወደ ሰለሞን በትረ ጊዮርጊስ ጠጋ አልኩና እንግዳው የቱ ነው አልኩት። ካለ ኮሎኔል ታሪኩ ወልዳይ ሌላ ወንበዴ የሚመስል ሰው የለም። ይመጣል ይመጣል፣ ወዳጄን ይዤ ካልመጣሁ ብሎኝ ነው የዘገየው። ወንድ ወይስ ሴት? ሴት። ከአሁኑ ሰላማዊ ኑሮ ጀምሯል። ስዕላይ እንደ ሰይጣን ፈጣን ነው። ይገርምሃል፣ ደግሞ ደፋር ነው። ከድሮ ጀምሮ ነው የማውቀው። ከፈሱ የተጣላ ሰይጣን ቢኖር እሱ ነው። ቶሎ ይቆጣል አለኝ። ደህና ሐማሴን ነው በለኛ። አይ ምሰልህ፣ ሐማሴን የሚባለው ሁሉ ቶሎ የሚቆጣና የሚበርድ የሚሰማውን ፊት ለፊት የሚናገር ይመስለናል። እንደሱ አይደለም። የብዙዎቹን ልብ ማወቅ ያስቸግራል። በተለይ አሁን ቅድም እንዳልኩ አብዛኛው ተጠራጣሪ ሆኗል። እንዳለኝ ሶስት ወጣቶች ከውጪ ተከታትለው ገቡ። አውቃቸዋለሁ። በቴሌቪዥን interview አድርጌያቸዋለሁ። ቀደም ሲል ከበረሃ የተመለሱ የሻዕቢያና የጀብሃ አባሎች ናቸው። መቼ ይሆን interview ያደረግኳቸው? ከአንድ ዓመት በፊት፣ አንድ ዓመት ተኩል፣ ቀኑን ረሳሁት። ነገር መርሳት ጀምሬያለሁ። ነገር መርሳት ለጋዜጠኛ መጥፎ ምልክት ነው። እድሜ እየጨመረ ሲሄድ ዝርዝር ነገር እየተረሳ አጠቃላዩ ነገር ብቻ እየታወሰ ይሄዳል ልበል። ግን ደግነቱ የበረሀኞቹን ስምና ስራ አልረሳሁም። ፍትዊ በርሄ ወይም ወዲ በርሄ የጀብሃ ሐለዋ ሳውራ ዋና ጸሐፊና የዚሁ ድርጅት ማዕከላዊ ኮሚቴ አባል ነበር። ቁመቱ ዘለግ ያለ መልከ መልካም ወጣት ነው።
ዘርአይ ወዲ አለቃም እንደዚሁ የጀብሃ ፖለቲካ ትምህርት ቤት ዳይሬክተር ነበር። መካከለኛ ቁመት ያለው ጠይም ቀጭን ወጣት ነው። አይናፋር ይመስላል። ሰው ቀና ብሎ አያይም። መስፍን ጽሩ የተባለው ቀጭን ብልጣብልጥ ነው። ጨዋታና ሳቅ ያበዛል። መስፍን ጽሩ የሻዕቢያ ሐለዋ ሳውራ ቀንደኛ አባል ነበር። ሶስቱም ጮሌ አራዳዎች ነው የሚመስሉት ሲያዩዋቸው። በረኸኞች የነበሩ አይመስሉም። ለመሆኑ በረኸኛ ምን ይመስላል? በረኸኞች ከሰዎች የተለየ ልዩ ፍጡር መስለው በአይነ ህሊናዬ ለምን እንደሚታዩኝ አይገባኝም። እነርሱም አልዘነጉኝም። ሶስቱንም የእጅ ሰላምታ ሰጠኋቸው። ተነፋፍቀው እንደቆዩ ሰዎች ተቃቀፍን። ፍትዊ በርሄ ወይም ወዲ በርሄ የጀብሃ ሐለዋ ሳውራ ዋና ጸሐፊና የዚሁ ድርጅት ማዕከላዊ ኮሚቴ አባል ነበር። ቁመቱ ዘለግ ያለ መልከ መልካም ወጣት ነው። ዘርአይ ወዲ አለቃም እንደዚሁ የጀብሃ ፖለቲካ ትምህርት ቤት ዳይሬክተር ነበር። መካከለኛ ቁመት ያለው ጠይም ቀጭን ወጣት ነው። አይናፋር ይመስላል። ሰው ቀና ብሎ አያይም። መስፍን ጽሩ የተባለው ቀጭን ብልጣብልጥ ነው። ጨዋታና ሳቅ ያበዛል። መስፍን ጽሩ የሻዕቢያ ሐለዋ ሳውራ ቀንደኛ አባል ነበር። ሶስቱም ጮሌ አራዳዎች ነው የሚመስሉት ሲያዩዋቸው። በረኸኞች የነበሩ አይመስሉም። ለመሆኑ በረኸኛ ምን ይመስላል? በረኸኞች ከሰዎች የተለየ ልዩ ፍጡር መስለው በአይነ ህሊናዬ ለምን እንደሚታዩኝ አይገባኝም። እነርሱም አልዘነጉኝም። ሶስቱንም የእጅ ሰላምታ ሰጠኋቸው። ተነፋፍቀው እንደቆዩ ሰዎች ተቃቀፍን። ትተዋወቃላችሁ ለካ አለ ሰለሞን። በጣም እንጂ፣ በ TV interview አድርጌያቸዋለሁ አልኩትና ወደ ሶስቱ መለስ ብዬ እንዳስቸገርኳችሁ ተስፋ አድርጋለሁ አልኩ። ጥሩ ነበር አለ ፍትዊ፣ ፈገግታው ደስ ይላል። ብዙውን የተናገራችሁት እናንተ ነበራችሁ፣ ግን ጥሩ ፕሮግራም ነበር አልኩ። ዝነኞች አድርጎናል አለ ዘርአይ ወዲ አለቃ። አገሩን ነቅንቃችሁት ነበር አልኳቸው። አሁን ግን የስዕላይ በራሂ ዜና ያጠላብናል። እኛ ያለፈ ያረጀ ታሪክ ሆነናል አለ መስፍን ጽሩ። ሞቅ ብሎታል። ፍትዊ በርሄም ሞቅ ያለው ይመስላል። ከመምጣታቸው በፊት ሲቀመቅሙ የነበሩ ይመስላሉ። ኮሎኔል ታሪኩ ወልዳይ መጥቶ ተቀላቀላቸው። እህሳ ሚስተር ቲቪ አለኝ መጽሐፈ ዳንኤል። ከበረኸኞቹና ከኮሎኔል ታሪኩ ጋር መሆን ፈልጌ ነበር፣ ሲዋጉ የነበሩ ሰዎች ምን እንደሚባባሉ ለመስማት። መቼም አስቂኝ ነው። ታዲያስ ሚስተር ኢኮኖሚ አልኩት። ምን ወሬ አለ አለኝ። የኤሌክትሪክ ብርሃን ያረፈበት መላጣው ያብለጨልጫል። መነጽሩም ብርሃን መልሶ ይፈነጥቃል። ትናንሽ አይኖቹ ይቁለጨልጫሉ። ተንኮል የሚሰሩና የሚያዩ ይመስላሉ። አብረን ነው የዋልነው፣ የኔኑ ያህል ታውቃለህ አልኩት። ከእናንተ ጋዜጠኞች እኮ ተራው ሕዝብ ይበልጥ ያውቃል አለና ምጸታዊ ሳቁን ለቀቀው። በግድ የሚስቅ ነው የሚመስለው ሲስቅ ሲስቅ ሰውነቱ ሁሉ አብሮ ይርገፈገፋል። እንዴት አልኩት። ሰው አፍ ላይ ማይክሮፎን ደቅናችሁ ምን ያስባሉ፣ የሚያክሉት ተጨማሪ ሐሳብ አለዎት ከማለት ሌላ ምን ታውቃላችሁ? እና ደግሞ የሰው ሐሳብ ቀምታችሁ የራሳችሁ ሐሳብ አስመስላችሁ ማቅረብ፣ የሚሰጧችሁን ሐሳብ እንኳን በትክክል ብታቀርቡ ጥሩ ነበር። የነካችሁትን ሐሳብ ሁሉ ታበላሻላችሁ። Journalism እንዲህ ከሆነ በሩቅ አለ። ያው የተለመደ ብዙ ሰዎች በጋዜጠኞች ላይ የሚሰነዝሩት ሂስ ነበር። ግምት አልሰጠሁትም። አንድ ቃል ለምን ተለወጠብኝ በማለት የሚያኮርፉና የሚናደዱ ሰዎች ሞልተዋል። ግጥም፣ ስድብም ሆነ ሙገሳ ተቀብሎ እንደሚያስተጋባ የጠጅ ቤት አዝማሪ ጋዜጠኞችን መመልከት መቼ ይቀር ይሆን? አባቴ ይሙት፣ አንዳንዴ ሳስበው ጋዜጠኛ መሆኔ ወይም መባሌ ያናድደኛል። የነገሩትን መልሶ የሚያስተጋባ የገደል ማሚቶ፣ ዋሾ፣ አድርባይ፣ ጠጪ የማንባለው ነገር የለም። አገልግሎታችን እንደ ጨው ተፈልጎ በዚያው ልክ ደግሞ ተጠልቶና ተረግጦ እንዴት ይሆናል? ምን አይነት ህይወት! ምን ነው አያስጠጣ፣ ሳይወዱ ያስጎነጫል እንጂ። ከውስኪ ተጎነጨሁና "Journalism isn't a decimal science like economics mission" አልኩት። ተቆጣህን? እንዲያውም ከእናንተ ጋር ተጣልቶ የት ሊደረስ፣ የጠላችሁትን ሰው አፈር ድሜ ታስግጣላችሁ አሉ። በሆነልን አልኩት። ኃይለኛ መሳሪያ ይዛችሁ እንዴት አይሆንላችሁ? ባታውቁት ነው እንጂ እኮ ስልጣን በእናንተ እጅ ነው አለኝ። መቼም በነገር አገም ጠቀም ማድረግ የተለመደ ጠባዩ ነው። ቀጠልና ስለ ዛሬው ስብሰባ ምን ታስባለህ ብሎ ጠየቀኝ። አላመነታሁም። ትምህርታዊ ነበር። ከፊታችን ላይ የተደቀነው ችግር አሁን በግልጽ ይታየኛል አልኩት። እውነት? ምን ነው እንዳንተ ግልጽ ሆኖ በታየኝ፣ ደደብ ነኝ መሰለኝ አለ። በዲፕሎማቲኮች ቋንቋ ደደብ ነህ ማለቱ ነው። በኢትዮጵያ ኤምባሲዎችና በተባበሩት መንግስታት ድርጅት ለብዙ ጊዜ ሰርተዋል። አይ ብርጭቆ አያያዝ ያሳምረዋል። እጅ አነሳሱና አቋቋሙ ሆን ተብሎ የተጠና ነው። አለባበሱም እንደ አየሩና እንደ ሁኔታው ይለዋወጣል። ደመና የታየ እንደሆነ ካፖርታ፣ የዝናብ ጫማ፣ የአንገት ልብስ፣ ጃንጥላ የማይዘው ነገር የለም። ቤቱ ደርሼ አላውቅም። ግን ሰው ቤቱ ሲሄድ በር ላይ ጫማውን ሳያወልቅ ቢሞት አያስገባም ይባላል። ከአንድ ሁለት ጊዜ ቢሮው እንዳጋጣሚ ሄጃለሁ። የሆስፒታል ቀዶ ጥገና ክፍል ምስጋኒጣ የሲጃራ አመድ ወይ ቡና ቢሮ ውስጥ ጠብ ካለ ከጎንና ጎን የቀረችው ጠጉሩ ተነስታ ትቆማለች። የሥራ ጓደኞቹ ሊያናድዱት ሲፈልጉ ቢሮ ሆነ ብለው የሄደው ጠረጴዛው ወይም ምንጣፉ ላይ ሲጃራ ይኮሰትራሉ። ያኔ ጣራ ይመታል፣ ሲጮህ ይውላል። መቼም የሰው ስራ ሲያብጠለጥል አሳር ነው። አንድ ስራ እንዲያርም ወይም እንዲያቃና የተሰጠው እንደሆነ ለመጣ ሁሉ ይኸውልህ የገሌን ስራ ተመልከተው፣ እድል የሆኑ ሽንፍላ ሳጥብ እኖራለሁ እያለ ያሳጣል። ግን ባለሙያ ነው። ላቀረብክልኝ ምስጋና ምስጋናዬ እጥፍ ድርብ ነው። አንተ ስለ ስብሰባው ምን ተሰማ ብዬ ጠየቅኩት። አየህ ጓድ አለ፣ እኔ መጽሐፍን አዳሃሪ ነው እንጂ አገር ይሸጣል የሚለኝ የለም። አዳሃሪ ቢሉኝ ደግሞ ግድ የለኝም። ይህን ምን አመጣው አልኩት። ቆይ እንጂ ጓድ፣ ምን ነው ጓድ እያልኩ በማለት ምጸታዊ ቀልዱን ጣል አደረገብኝና 20 ዓመት ስር ሰዶ የኖረ ችግር በዘመቻ አይፈታም። የኤርትራ ችግር የውስጥ ችግር ብቻ አይደለም። በውጪ በኩል ያላሰለሰ ዲፕሎማቲካዊ ጥረት፣ በውስጥ ደግሞ መሰረታዊ የኢኮኖሚ ግንባታ፣ ፖለቲካዊ ስራና መግባባትን የሚጠይቅ በዘዴና በጥበብ የሚያዝ ስራ ነው። ቀልድ አይደለም። በአንድ ወቅት ለአንድ ስራ ዘመቻና ርብርቦች ጥሩ ነው፣ ግን ልማድ ሆኖ እንዳይቀር ያሰጋል። የኤርትራ ችግር ቀላል አይደለም፣ ውስብስብ ነው። ይሄን የቆየ ችግር በዘመቻ እንፈታለን ብለን ስንረባረብ ከአሁኑ ሌሎች ችግሮችን እየፈጠርን ነው። 450 ከባድ የጭነት መኪናዎች፣ 250 ሼልቶ፣ 200 ከነተሳቢያቸው ወደ ሰሜን ማዞር ከኢኮኖሚ አንጻር ምን ማለት ነው? ባጭሩ ኢኮኖሚው ተናግቷል ማለት ነው። ደግሞ አሁን የመኸር ጊዜ መሆኑን አትርሳ። ዳቦ ከሱቅ እህል ከገበያ ቢጠፋ አይገርመኝ። ያለንን መዋለ ንዋይ እዚህ አምጥተን ስናፈስ ምን የሚሆን ይመስልሃል? ባጭሩ የልማት ስራ ይገታል። ልማት ሲገታ አሁን ያለው ስርዓት ሰራዊት ቁጥር ይጨምራል እና ምን ይሆናል? ስርዓት ሰራዊት ይዞ ሶሻሊዝምን መገንባት እንዴት እንደሚቻል ለእኔ ግልጽ አይደለም። ይሄ ዘመቻ የሚነካካው ብዙ ነገር ነው በማለት ንግግር ብጤ ያደረገልኝ። ይልቅ አሁን አናደደኝ። ስብሰባው ላይ ምን ዘጋ? ቅድም እንዲህ ብለህ አትናገርም ነበር? ማከለከለ? መድረኩ ለማንም ክፍት ነበር። ለምን ሐቀኛ አንሆንም አልኩት። ትቀልዳለህ ልበል አለኝ። No፣ ቀልዴን አይደለም፣ የምሬን ነው። ልክ ነው። ከእንዳንተ ያሉ ምሁራን የሚጠበቅና የሚፈለግ ነገር ቢኖር ግልጽነትና ሐቀኛነት ነው። ሰውየውም ቢሆኑ አብረዋቸው ከሚሰሯቸው ሰዎች የሚጠብቁት ይህንኑ ነው። ግልጽነት፣ ሐቀኛነት። አብዮትም ይሁን ማንኛውም ስራ የጥቂት ሰዎች ንቅናቄ ወይም ኃላፊነት አይደለም። አብዮቴ ወይም አገሬ የሚለው እኩል ኃላፊነትና ግዴታ አለበት። ማንም ከሌላው ያነሰ ኢትዮጵያዊ አይደለም። አገሬ አብዮቴ እስካለ ድረስ። No, no, no፣ ስማኝ እንጂ አቀጣጥሎ ወደየት? ይሄ የተባበሩት መንግስታት ሸንጎ አይደለም። ምሁራን ቀና ብለው ካልተሳተፉ አስተዋጽኦ ካላደረጉ እንዴት ይሆናል? እነማን ናቸው በኃላፊነት ስራ ላይ ያሉት ማለት ብቻ አይበቃም፣ መሳተፍ ያስፈልጋል። በሀገር ጉዳይ ከዳር ቁጭ ብሎ አያገባኝም በማለት እንደ ጲላጦስ እጅ መታጠብ አይቻልም። እና ጓድ፣ የኤርትራ ችግር አንተ እንደምታየው አይደለም። በነገሩ አልተቸኮለበትም። 8 ዓመት ችግሩን ለማስታመም ተሞክሯል። የሀገራችን ኢኮኖሚ በችግሩ ምክንያት እየደማ ነው። የሀገሪቱ ጉሮሮ እየታነቀ ነው።
እስክንሞት አንጠብቅም። የተከፈለው መስዋዕትነት ተከፍሎ መፍትሄው መገኘት አለበት። ከጦርነት ሌላ ቋንቋ ከማይናገሩ ወንበዴዎች ጋር ከጦርነት ቋንቋ ሌላ መናገር አያስፈልግም። የሰላም ዋጋ ደም ነው። ያንን የደም ዋጋ የሚከፍለው ህዝብ ነው። የደም ዋጋ ሊከፍሉ የሚችሉ ልጆች ያሉት ብሔር በእውነት እድለኛ ነው እያልኩ ስንጣጣበት ሰለሞን በትረ ጊዮርጊስ መጥቶ ምንድን ነው የምትጨቃጨቁት ብሎ ጠየቀን። የተመካከርን ይመስል ሁለታችንም በአንድነት ምንም አልነው። አይገርማችሁ አለ በእጁ ወደ ኮሎኔል ታሪኩና ሶስቱ በረኸኞች እየጠቆመ። ሞቅ ያለ ጭውውት ይዘዋል። ሶስቱም ወደ ላይ አንጋጠው ኮሎኔል ታሪኩን ይመለከቱ ነበር። ለደመራ የቆመ ረጅም አጣና መስሎ ይታያል። ያስገረመው ነገር ምን እንደሆነ ሁለታችንም አልገባንም። አይገርማችሁ አለ እንደገና። ትናንት በጥይት ሲደባደቡ የነበሩ ሰዎች ዛሬ አብረው እየጠጡ ሲጫወት ማየት በእውነት ያስገርማል። ፍትዊ ወዲ በርሄ ከመንደፈራ አስመራ ድረስ ያለውን አገር ሲያንቀጠቅጥ የነበረ ነው። በጊዜው ብዙ ሰዎች አስሯል፣ ገርፏል፣ ገድሏል፣ ብዙ አድምቶናል። ዘርአይ ወዲ አለቃ የጀብሃ ፖለቲካ ትምህርት ቤት ዳይሬክተር ሆኖ በሚሰጠው ትንታኔ ብዙ ወጣቶችን ወደ በረሃ ያሸፈተ ሰው ነው። የጀብሃ ደቡብ እዝ ኮሚሳርም ነበር። መስፍን ጽሩ በ urban guerrilla tactic የሰለጠነ የሻዕቢያ ቀንደኛ ፌዳይን ነበር። ኮሎኔል ታሪኩ ከነሱ ጋር ያልተዋጋበት ቦታ የለም። እዚህ ከተማ ውስጥ የብርጭቋችን አባት ታሪኩ ባይኖር ኖሮ ይህን አረቄ በጣሳ እንጠጣ ነበረ ነው የሚሉት። ወንበዴዎች ደቀ መሐሪን በያዙበት ጊዜ አሸዋ ጠፍቶ የጠርሙስና የብርጭቆ ፋብሪካ ስራ ቀጥ ብሎ ነበር። እሱ ነበር ሁለት መትረየስ ይዞ ግራና ቀኝ እየተታኮሰ አሸዋ የሚያስጭነው። እሱን ለመግደል ያላደረጉት ሙከራ የለም። በእውነት እርግጥ አንዳንድ ጥፋት ደርሷል። ቢሆንም ግን እንደ ኢትዮጵያ አብዮት ወደ ሰፊ አብዮት ያለ አይመስለኝም። አንዳንዴ ሳስበው የዋሆች ነን ወይ እያልኩ ራሴን እጠይቃለሁ ካለ በኋላ ወደ እኔ ዞር ብሎ ጸግሽ፣ በዚህ ላይ ለምን አንድ ጥሩ ፕሮግራም አትሰራም አለኝ። ጥሩ ሐሳብ ነው። እጃችሁን ከሰጣችሁ ይገርፏችኋል፣ ያሰቃዩአችኋል፣ ይገድሏችኋል እያለች ሻዕቢያ የምትነዛውን ፕሮፓጋንዳ ለመስበር ይረዳል አልኩት። አብዮትና ሰፊው ሕዝብ መሐሪ ናቸው የሚል አርዕስት ታየኝ። ግን ባይመቻቸው ነው እንጂ እነዚህ ሰዎች የሚተኙልን ይመስልሃል? እኔ አላምናቸው። ትናንት ሲወጉንና ሲያደሙን የቆዩ ሰዎች ዛሬ ተመልሰው ለአንድነት ቆመናል፣ ከአብዮቱ ጎን ተሰልፈናል ሲሉ አይገባኝም አለ መጽሐፈ ዳንኤል መላጣውን በመሐረብ እየጠረገ። ሰለሞን በሐሳብ ተመስጦ ከማመን በቀር ሌላ ምን ምርጫ አለ? አናምናቸውም ከሚል አስተሳሰብ ተነስተን መጥፎ ውሳኔ ላይ መድረስ አንችልም። በግድ ሆደ ሰፊ መሆን ያስፈልጋል። እርስ በርሳችን የመተማመን ነገር ጊዜ ይወስዳል፣ ግን መሞከር አለብን። አንድ ቀን ልጆቻችን ተማምነው ለመኖር ይችሉ ይሆናል። ወደዚያ የሚወስደውን ጥርጊያ መንገድ መክፈት የኛ ፋንታ ነው። ግን እንዳንተማመን የሚያደርጉን የውጭ ኃይላት ናቸው ካለ በኋላ ሲያስብ ቆየና የኤርትራ ችግር እግሩ እዚህ ይሁን እንጂ ጭንቅላቱ ውጪ ነው። ታሪካዊ አጀማመር ታሪካዊ ፍጻሜ ይኖረዋል። ነገሩ ስላልገባኝ ምን ማለት ነው ብዬ ጠየኩት። ሰለሞን በትረ ስለ ኤርትራ መናገር አይሰለቸውም። ጊዜ ካገኘ ስለ ኤርትራ ሲያወራ ውሎ ያድራል። አየህ ብሎ ጀመረ። ኤርትራ ለ60 ዓመት በኢጣሊያን ቅኝ ግዛት ስር ቆይታለች። ከዚያ በፊት ባለፉት 400 ዘመናት የጦርነት አውድማ ሳትሆን የኖረችበት ዘመን የለም። ኢጣሊያ በሁለተኛው የዓለም ጦርነት ስትሸነፍ ኤርትራ በእንግሊዝ አስተዳደር ስር ወደቀች እና አዲሱ ፖለቲካዊ ድራማ ተጀመረ። እንግሊዝ እየቆየ የሚፈነዳ ቦምብ በኤርትራ ምድር አጥምዳ ነው የወጣችው። ሁላችንም ጠጋ ጠጋ አልነው። ሰለሞን ለመናገር ብሎ የሚናገር ሰው አይደለም። ከተናገረ ስለሚናገረው ነገር ካንጀቱ ስለሚናገር አድማጭ ይስባል። እና ቀጠለ። ኤርትራን በሚመለከት እንግሊዝ ሁለት ዓላማዎች ነበሯት። አንደኛው ዓላማዋ ኤርትራን በተቻለ መጠን ከአስተዳደሯ ስር ማቆየት ሲሆን፣ ይህ ካልተቻለ ሁለተኛው ዓላማዋ ሰሜኑንና ምዕራቡን ቆላማ አገር ምጽዋን ጭምር ቅኝ ግዛቷ ከሆነችው ከሱዳን ጋር ቀላቅላ መግዛት ነበር። እነዚህን ዓላማዎች መሰረት በማድረግ ሁኔታዎችን ማመቻቸት ጀመረች። ፖለቲካዊ ስልቶችም ቀየሰች። የመጀመሪያው ፖለቲካዊ ስልት ኢትዮጵያ ለጊዜው ኤርትራን ፈጽሞ ለማስተዳደር እንደማትችል አድርጋ ለዓለም ማሳየት ነበር። ይህን ለማድረግ ታላቋ ኤርትራ የሚል ፖለቲካዊ ንድፍ አወጣች። ንድፉ ትግራይን ከአልውሃ ምላሽ ከኢትዮጵያ በመገንጠል ከኤርትራ ጋር ቀላቅሎ የሚይዝ ነበር። ይሄ ነበር የታላቋ ኤርትራ ግንዛቤ። እንግሊዝ ይህን ዓላማዋን የሚያስፈጽምላት መሳሪያ አላጣችም። በሳህለ ሥላሴ ስርወ መንግስት የተወሰደብኝን ዙፋን ወደ ሳባጋዲ ስርወ መንግስት እመልሳለሁ የሚል ምኞት የነበረው ደጃዝማች ተሰማ አስመሮም የተባለ ሰው ነበርና ታላቋ ኤርትራ የተባለውን መፈክር አስነግባ አነሳሳችው። የወያኔ ጦርነት ተከፈተ። ዛሬም ኢሳያስ አፈወርቂና ወያኔዎች የሚያራምዱት ይህንኑ ዓላማ ነው። ኢትዮጵያ ኤርትራን ለማስተዳደር አትችልም የሚል ጥርጣሬ እየተፈጠረ ስለሄደ እንግሊዝ ያሰበችው ለጊዜው የተሳካላት መስሎ ታየ። ይሁን እንጂ በዚሁ ወቅት ኢትዮጵያ ወይም ሞት የሚል መፈክር ያነሳ የማህበር አንድነት ኃይል እየተጠናከረ በመሄድ ላይ ነበር። አብዛኛዎቹ የአንድነት ማህበር መስራቾችና አባሎች ከኤርትራ ደጋማው ክፍል ከመሆናቸውም ሌላ በአብዛኛው ክርስቲያኖች ነበሩ። እንግሊዝ ግልጹን ነገር አደረገች። የእስልምና ሃይማኖት ተከታዮች የሆኑትን የቆላማውን አገር ተወላጆች በማሰባሰብ ራቢጣ አልኢስላሚያ የተባለ የፖለቲካ ቡድን እንዲመሰረት ከማድረጓም በላይ በኤርትራ ጣሊያንኛ ኦፊሴላዊ ቋንቋ መሆኑ ቀርቶ ከእንግዲህ ትግርኛና አረብኛ ኦፊሴላዊ ቋንቋ ሆኖ እንዲሰራባቸው አደረገች። የከፋፍለህ ግዛ ፖሊሲ መሰረት ያዘ። ለመጀመሪያ ጊዜ በኤርትራ የፖለቲካ መድረክ ላይ ሶስት የተለያዩ አቋሞች ተከሰቱ። እነሱም አንደኛ፣ ታላቋ ኤርትራ የሚለው ወገን ኤርትራ ለኤርትራውያን የሚል አቋም ያዘ። ሁለተኛ፣ ራቢጣ አልኢስላሚያ ኤርትራ በእንግሊዝ አስተዳደር ስር መቆየት አለባት የሚል አቋም ሲወስድ፣ ሶስተኛ፣ ማህበር አንድነት ደግሞ ኢትዮጵያ ወይም ሞት በሚለው ዓላማው ጸና። በማይታረቁ የፖለቲካ፣ የጎሳ፣ የቋንቋና የሃይማኖት መስመሮች የኤርትራ መገነጣጠል ሁኔታ ተሟላ። የእንግሊዝ የበኩር ልጅ ተወለደ። ሁኔታው በኤርትራ ምድር ተወስኖ አልቀረም። ቀይ ባህርን የአረብ ሐይቅ ለማድረግ የቆየ ዓላማ ያላቸው የአረብ መንግስታትና ይህንኑ የዘይትና የሸቀጣሸቀጥ መተላለፊያ ስትራቴጂካዊ ኬላ የሆነውን ባህር ለጥቅማቸው ሲሉ አሁንም ሆነ ወደፊት በቁጥጥራቸው ስር ለማቆየት የሚፈልጉት ሀያላን መንግስታት በጉዳዩ በቀጥታም ሆነ በተዘዋዋሪ መንገድ እጃቸውን ማስገባት ስለጀመሩ ችግሩ እየሰፋ ዓለም አቀፋዊ ባህሪ እየያዘ ሄደ። የነገሩ ጭራ እዚህ ቀርቶ ጭንቅላቱ ውጭ ወጣ። የኤርትራ ታሪክ በተለይም በአረብ አገሮች ያልነበረ ቅርጽ፣ ይዘትና ትርጉም እየሰጠው በውጭ ኃይሎች እጅ ፖለቲካዊ እንዝርቱ ይሽከረከር ጀመር። ይሁን እንጂ ነባራዊ ታሪክ በመጨረሻ ታሪካዊ ፍርዱን ሰጠ። የአንድነት ማህበር ዓላማ በአሸናፊነት ወጣ። ኤርትራ ከእናት አገሯ ጋር በፌዴሬሽን ተዋሃደች። ሆኖም ነገሩ በዚህ አላቆመም። እንግሊዝ ለጥቅሟ ስትል በኤርትራ ምድር ቀብራ የወጣችው ቦምብ ቀስ እያለ ይፈነዳ ጀመር። በስልጣን፣ በጥቅምና በሹመት ያኮረፉ አንዳንድ የአገሩ ተወላጆች የፌዴሬሽኑ ሕጋዊ መንፈስ በትክክል ስራ ላይ አልዋለም በማለት ውስጥ ውስጡን ነገር እየጎነጎኑ የኤርትራ ጉዳይ እንደገና በተባበሩት መንግስታት እንዲታይ ጥረት ያደርጉ ጀመር። ነገሩን እንዲገፉበት የሚገፋፋቸውና የሚያግዛቸው አገሮች አላጡ። የአረብ አገሮች በተለይም ግብፅ ለዚህ ዝግጁዎች ነበሩ። አባይን ከምንጩ ቀይ ባህርን ካናቱ ለመቆጣጠር ያላቸውን የቆየ ዓላማ በተግባር ሊተረጉሙ የሚችሉት የኤርትራን ምድርና ሕዝብ የመረማመጃ ድንጋይ በማድረግ እንደሆነ ያውቃሉ። በጊዜው የነበረው የኢትዮጵያ መንግስትም በሞኝነቱና በጠባብ አመለካከቱ በራሱና በአገሪቱ ላይ ዱላ ከማቀበል ያነሰ ሚና አልተጫወተም ነበር። ይባስ ብሎ ኢትዮጵያን አግኝታችኋል፣ ሞትም ያውላችሁ የሚሉ ኤርትራ ለኤርትራውያን በማለት ለጥቅማቸው ሽንጣቸውን ገትረው ይሟገቱ የነበሩትን አንዳንድ ግለሰቦች እየመረጠ ቁልፍ ቦታዎች ላይ ይሾማቸው ጀመር። የአንድነት ማህበር አባሎች አንገታቸውን ደፉ። ፌዴሬሽኑ ፈርሶ ኤርትራ ሙሉ በሙሉ ከኢትዮጵያ ጋር እንድትዋሃድ ከተደረገ በኋላ ማህበር ሸውዓቴ ወይም ሐረካ በመባል ውስጥ ውስጡን ይካሄድ የነበረው ንቅናቄ ግልጽ እየሆነ መጣ። ይህ ንቅናቄ በመሰረቱ በሕግ እንሟገታለን በሚሉ በስልጣንና በጥቅም ሽሚያ ባኮረፉ አንዳንድ ሰዎች የሚመራ ነበር። ሐረካ ወይም ኤርትራ Liberation Movement ን የመሰረቱት እንደ ኢብራሂም ሱልጣንና ወልደ አብ ወልደ ማርያም የመሰሉት የቀድሞ ራቢጣ አልእስላሚያ መስራቾች ነበሩ። እንደ ኤውሮፓ አቆጣጠር በ1958 ጀብሃ ወይም ኤርትራ Liberation Front ተመሰረተ። በጀብሃና በሐረካ መካከል የስልጣን ቅራኔ ተነሳ። ሐረካ ተመታ። ህልውናው ለመጨረሻ ጊዜ አከተመ። የመጀመሪያዋ የአመፅ ጥይት በ1961 በኢድሪስ አዋቴ ተተኮሰች። በነ ኢድሪስ አደም፣ ኡስማን ሳልህ ሳቤ፣ አብዱላ ኢድሪስ፣ ዴናይ ኡመር አዛዝ፣ አብዱል ከሪም መሐመድ፣ አሊ አማሮና ወልዳይ ካህሳይ የተመሰረተው ጀብሃ በቆላማው አገር የበላይነቱን ከያዘ በኋላ የኤርትራ ህዝቦች ብቸኛ ተወካይ እኔ ነኝ፣ ኤርትራ አረባዊ ናት በማለት ጭራውን እዚህ ጭንቅላቱን በአረቦች ሀገር አድርጎ ኤርትራን በአምስት ቀጠናዎች በመክፈል ከውስጥና ከውጭ ፖለቲካዊና ወታደራዊ ማዕበል ይፈጥር ጀመር። መሐመድ ዴናይ በባርካ፣ ዑመር አዛዝ በሰምሃር፣ አብዱል ከሪም መሐመድ በሰንሂት፣ አሊ ኡማሮ በማርያ ቀይህ እና በማርያ ጸሊም፣ ወልዳይ ካህሳይ በደጋማው ሀገር ተሰለፉ። ካሰላለፋቸው ለማየት እንደሚቻለው ጀብሃ 90% የባርካና የአሳውርታ ተወላጆች የበላይነት የያዙበት አቋም ሆኖ ይገኛል። በመሆኑም ጀብሃ ውስጣዊ አንድነቱን ይዞ ለመቆየት አልቻለም። ለምን? አንዳንድ ታዛቢዎች እንደሚሉት በውስጥ የመከፋፈሉን ሁኔታ ያመጣው ርዕዮተ ዓለማዊ ቅራኔ ሳይሆን የኤርትራን ሕዝብ የሚወክለው ማን ነው? እስላም ወይስ ክርስቲያን? ቆለኛ ወይስ ደገኛ? ቆለኛ ከሆነ የትኛው ጎሳ? የሚል የስልጣን ጥያቄ ነበር። ዘመነ ክፍለታት ወይም የመከፋፈል ዘመን ተጀመረ። በእንግሊዝ የተተከለው ቦምብ ስራውን እየሰራ ነበር። በጀብሃ ውስጥ የበላይነትን የያዙት የባርካና የአሳውርታ ተወላጆች የተቀሩትን እያሳደዱ ይመቱ ጀመር። ሳላህ ሳቤ ከስልጣን ተባረረ። በዚህ የተነሳ ሰልፍ ናዲነት የተባለው የጀግኖች ቡድን፣ ህዝባዊ ኃይል የተባለው የማሪያ ቀይ ተወላጆች ቡድንና ኡብል የተባለው የባርካ ተወላጆች አንድ ክንፍ በሳልህ ሳቤ አማካይነት ሻዕቢያ የተባለውን ግንባር ፈጠረ። የኢትዮጵያ ሰፊ ህዝብ አብዮት በ1966 እስከ ፈነዳ ድረስ የጀብሃና የሻዕቢያ የእርስ በርስ ጦርነት በኤርትራ በረሃዎች ሲቀጣጠል ቆየ። በ1966 በረኸኞችን ከመንግስት ጋር የሚያስታርቁ አንዳንድ ሽማግሌዎች ተመርጠው ተላኩ። ጀብሃና ሻዕቢያ ከአስመራ 16 ኪሎ ሜትር ርቀት ላይ ይገኙ ነበር። የአስመራና የአካባቢው ህዝብ በእርቁ ድርድር እንዲሳተፍ የበኩሉን አስተዋጽኦ እንዲያደርግ በማለት ሄዶ እንዲመለከት ተፈቀደ። መንግስትንና በረኸኞችን ለማስታረቅ የሄዱት ሽማግሌዎች ጀብሃንና ሻዕቢያን አስታርቀው ተመለሱ። አንዳንዶቹ በዚያው ወደ በረሃ ኮበለሉ። በኢትዮጵያ የተቀጣጠለው አብዮት በምስራቅና በደቡብ፣ በሶማሊያ፣ በሰሜን ምዕራብ የኢትዮጵያ ዴሞክራቲክ ህብረት ነን በሚሉ መሳፍንት፣ በውስጥ እንደ ኢህአፓና ሌሎች አምስተኛ ረድፈኞች፣ በውጭ ደግሞ በተባበረ የኢምፔሪያሊዝም ኃይል የተወጠረበት ቀውጢ ጊዜ ነበር። ለአብዮቱ የቀረበለት ጥያቄ ከአብዮቱ ወይም ከኤርትራ የትኛውን የሚል አስቸጋሪ ጥያቄ ነበር። የኢትዮጵያ ህልውና ታላቅ ፈተና ላይ ወደቀ። ኢትዮጵያ የምትባለው አገር ከእንግዲህ አከተመች፣ አለቀላት ይባል ነበር። እውነትም ያለቀላት መስሎ ታይቶ ነበር። አዲሱ የኢትዮጵያ ካርታ ምን እንደሚመስል ለማየት የሚሞክሩ ሰዎች ጥቂት አልነበሩም። ሁኔታውን በማየት ጥንቱንም አባይን ከምንጩ ቀይ ባህርን ካናቱ በመቆጣጠር የተዳከመች ኢትዮጵያን ለማየት የሚፈልጉት አንዳንድ የአረብ መንግስታት ሱዳን ጭምር ከተገንጣዮች ጋር በጎን ተሰልፈው እንደ እብድ ገላጋይ ካራ ያቀብሉ ጀመር። ይሄ ሁሉ ተደምሮ ለተገንጣዮች አመቺ ሁኔታ ፈጠረላቸው። ወርቃማ ጊዜ መጣላቸው። ሁኔታውን በመጠቀም ተነቃነቁ። ሳህል፣ ከረን፣ ደቀ መሐሪ፣ በከፊል ምጽዋ፣ ደንገሎ፣ ግንዳ፣ ነፋሲት፣ አምባትካላ፣ ሰገነይቲ፣ ናቅፋ ወዘተ በሻዕቢያ እጅ ወደቁ። ባርካ፣ መንደፈራ፣ አዲኳላ፣ አቆርዳት፣ ተሰነይ ወዘተ በጀብሃ ተያዙ።
አስመራ፣ ባሬንቱና በከፊል ምጽዋ ነበሩ በመንግስት እጅ የቀሩት። እነዚህንም ቢሆን የጊዜ ጉዳይ ነበር። የምጽዋ 3/4ኛው ክፍል ተይዟል። አስመራ በ7 ኪሎ ሜትር ርቀት ተከባለች። የአስመራ ጉሮሮ ታንቋል። ምግብ፣ ውሃ፣ መብራት፣ ማገዶ የለም። ረሃብ ገብቷል። እፍኝ ጥሬ አሯል። የቤት ዕቃ እየፈለጡ ማንደድ ተጀምሯል። ከተኩስ ሌላ የሚሰማ ሙዚቃ የለም። ተኩሱ ለአንድ አፍታ ሲቆም ዓለም እንደ ሙታን መቃብር ጸጥ ይላል እና መልአከ ሞት መጥቶ በጆሮ ያንሾካሹካል። አየሩ የሞት ጠረን ይዞ ይመጣል። ሕፃናት ተርበው ያለቅሳሉ። እናቶች ተጨንቀው ዋይታ ያሰማሉ። ሽማግሌዎች ከደጅ ቁጭ ብለው ይተክዛሉ። ፋብሪካዎች ጢስ አይታይባቸውም። ማሳዎች ጦም አድረዋል። ገበያዎች አይቆሙም። ቢቆሙም ባዶ ነበሩ። የቁልቋል ገበያ። ተገንጣዮች ወይም የውስጥ ደጋፊዎቻቸው እንደሚሉት ተጋደልቲ ዛሬ ሊገቡ ነው፣ ነገ ይገባሉ በማለት ወሬ ስለሚያናፍሱ ቆራጥ ቆራጡ ይምጡ ምን አለ ሞተን አንጠብቃቸውም በማለት በሕይወቱ ቆርጦ ሲጠባበቅ፣ ሌሎቹ ደግሞ የተገንጣዮች ደጋፊ ባይሆኑም እዚህ ቁጭ ብለን እንዴት እንጠብቃቸዋለን? ባይሆን ወጣ ብለን ከነሱ ጋር ከበሮ እየመታን ብንገባ ይሻላል በማለት በድል አጥቢያ አርበኝነት ከከተማው እየወጡ ይኮበልሉ ነበር። አምባሻ ጋግረው ጠላ ጠምቀውና ቄጤማ ጎዝጉዘው የነ ንሳቶምን ወይም ተጋደልቲን በድል መግባት ይጠባበቁ ነበር። በኤርትራ ክፍለ ሀገር ታሪክ ውስጥ የበላይነትን ያገኛል ተብሎ የሚገመተውን ኃይል ተቀብሎ የማስተናገድ ዝንባሌ አዲስ ነገር አይደለም። በ400 ዘመን የትግል ታሪክ ውስጥ አንዱ ኃይል ሲሄድና ሌላው ሲመጣ ማየት የተለመደ ነገር ሆኖ ቆይቷልና አድርባይነት ሁለተኛ ተፈጥሮ ሊሆን ምንም አልቀረው። መጠራጠር ይበዛል። የቶማሶች ቁጥር ቀላል አይደለም። ለማንኛውም ነገር ለተገንጣዮች መጠናከር ምክንያት የሆነው ምን ነበር? አንደኛ፣ በኢትዮጵያ አብዮት ላይ ከውስጥና ከውጪ የደረሰው ከባድ ውጥረት ምናልባት እንደ ዋነኛው ምክንያት ሆኖ ሊጠቀስ ይችላል። በጊዜው የነበረው ሰራዊት በምስራቅ፣ በደቡብ፣ በሰሜንና በመሃል ሀገር በየግንባሩ የተቃጣውን ግፊት ለመቋቋም በቂ ኃይልና ትጥቅ አልነበረውም። በዚህ ላይ የቆመለትንና የሚዋጋለትን ዓላማ ጠንቅቆ የሚያውቅ ሰራዊት ካለመሆኑም ሌላ ሰራዊቱ ያው የማህበረሰቡ አካል እንደመሆኑ መጠን መኢሶን፣ ኢሃፓ፣ ወዝሊግ፣ ኢጫአት፣ ሰደድ፣ ኢድህ ወዘተ በሚባሉ ጊዜው በፈጠራቸው የፖለቲካ መስመሮች ውስጥ የተከፋፈለ፣ የተዳከመና ለጥቃት የተጋለጠ ነበር። ሁለተኛ፣ በኢትዮጵያ ላይ የቆየ ዓላማ ያላቸው የአካባቢው መንግስታት በሀገሪቱ የተፈጠረውን አስጊ ሁኔታ በመጠቀምና የቆየ ህልማቸውን እውን ለማድረግ ከምንጊዜውም ይበልጥ እንደ ጅብ ተጠራርተው በመነሳት ተገንጣዮችን አፍንጫቸው ድረስ ያስታጠቁበት፣ በስውር በኢትዮጵያ ምድር ላይ ወታደራዊ ኃይል ያሰለፉበት ጊዜ ነበር። በጊዜው አብዮቱ የሚተማመንበት የውጭ ኃይል አልነበረው። አሜሪካ አዲስ መሳሪያ የመስጠት ጉዳይ ቀርቶ ቀደም ሲል ለኢትዮጵያ የሸጠችውን መሳሪያ አግዳ ይዛለች። የምስራቅ አውሮፓ ሀገሮች ከሶቪየት ህብረት ጭምር የኢትዮጵያን አብዮት ባህሪና ይዘት እስኪረዱ ድረስ በታዛቢነት ቆመው የሚመለከቱበት ጊዜ ነበር። የኢትዮጵያ ሰፊ ህዝብ ከራሱ ሌላ የሚተማመንበት ኃይል አልነበረውም። መደራጀት የጊዜው አንገብጋቢ ጉዳይ ቢሆንም ውስጥ ውስጡን ይካሄድ የነበረው የፖለቲካ መስመሮች ሽኩቻ በታኝ ሁኔታ እየፈጠረ ያስቸግር ነበር። በመሆኑም አብዮቱ በጊዜው የራሱን ኃይል በአዲስ መዋቅርና መንፈስ ለመገንባት ፋታ ያጣበት ቀውጢ ጊዜ ነበር። ሶስተኛ፣ በኤርትራ ክፍለ ሀገር ተደራጅተው የሚገኙት ኃይሎች ጸረ ፊውዳል፣ ጸረ ኢምፔሪያሊስቶችና ጸረ ቢሮክራሲያዊ ካፒታሊዝም አቋም አላቸው በሚል ግምት አብዮታዊው መንግስት ገና ከመመስረቱ የመረጠው የእርቅ ጎዳና በተገንጣዮች ዘንድ እንደ ድክመት በመታየቱ አንድም ሞራላቸውን ከፍ አድርጎ ሲያበረታታቸው፣ ሁለትም ነፃ ንቅናቄ እንዲያደርጉና ፕሮፓጋንዳ እንዲያካሂዱ ደህና የዕድል በር ከፈተላቸው። በመሆኑም የሚመካበት ኃይል ያጣ የመሰለው ህዝብ እየኮበለለ ሄዶ የተገንጣዮችን ኃይል ያሳብጥ ጀመር። በመሆኑም አብዛኛዎቹ የኤርትራ ከተሞች በወንበዴዎች ላይ ወደቁ። በዚያን ቀውጢ ጊዜ ነበር ሁለተኛው ነፃ አውጪ አብዮታዊ ሰራዊት አብዮታዊት ኢትዮጵያ ወይም ሞት በማለት በየአቅጣጫው በቆራጥነት ሲተም የመጣው። ሰራዊቱ የኤርትራ ሰፊ ህዝብ አንድ አካልና አለኝታ በመሆን በየጎራው በድል አድራጊነት ይተም ጀመር። በልዩ ልዩ ግብረ ኃይሎች ስር የተሰለፈው ሁለተኛው ነፃ አውጪ አብዮታዊ ሰራዊት በሚያስደንቅ ፍጥነት የጠላትን ምሽግ ድባቅ እየመታ ነበር ወደፊት የሚገሰግሰው። 501 ግብረ ኃይል ከሰቲት ሁመራ ተነስቶ በአሊ ጊደርና በተሰነይ በማድረግ ከእንጥጮ ተነስቶ መረብን ከላይ በመሻገር በሸምበቆ አድርጎ ከመጣው ከ502 ግብረ ኃይል ጋር ባሬንቱ ላይ ይገናኛል። 501 እና 502 ግብረ ኃይሎች እንደገና 508 ግብረ ኃይል ተብለው ግማሹ ላዩን ወደ መሳሊት ሲገሰግስ፣ ሌላው ደግሞ ወደ ታች ታጥፎ ወደ ከረን ካመራ በኋላ ከአስመራ አካባቢ በመነቃነቅ በለዛ፣ እምባደርሆ፣ አዲ ገብሩና ኢላበርድ ላይ ይገኙ የነበሩትን የጠላት ምሽጎች እየሰባበረ ከመጣው ከ506 ግብረ ኃይል ጋር ከረን ላይ በድል ይገናኛል። በሃና በለ የተከፈለው የ503 ግብረ ኃይል ተልእኮ እንደሚከተለው ነበር። 503 ሀ ግብረ ኃይል የተነሳው ከአዲግራት ሲሆን በራማ አድርጎ መረብን ከተሻገረ በኋላ አዲኳላን፣ መንደፈራን፣ አረዛን ኩዚ፣ የአምተራ አምኒና ድባሯን በቁጥጥር ስር በመዋል ሸከቲ ላይ ከ506 ግብረ ኃይል ጋር ይገናኛል። እንዲሁም ከአድዋ በመነሳት ጾረናን ተሻግሮ የመጣው 500 ለግብረ ኃይል በደቀ መሐሪ አድርጎ ከ503 ሀ እና ከ506 ግብረ ኃይሎች ጋር ይገናኛል። ከአሰብ በመርከብ ምጽዋ የገባው 500 ግብረ ኃይል የጠላትን አከርካሪ ዕዳጋ ላይ ሰብሮ የዶጋሊን፣ የደንገሎን፣ የእምባትካላን፣ የጊንዳአንና የነፋሲትን ምሽጎች በመሰባበርና የአስመራ ምጽዋን መንገድ በመክፈት አስመራ ይገባል። በሁሉም አቅጣጫ የድል ጉዞ ነበር። ከዛሬ ነገ እንገባለን በማለት በአስመራ ከተማ ዙሪያ እንደ ጆፌ አሞራዎች አሰፍስፈው የነበሩት ወንበዴዎች የኋሊት ማርሽ አስገብተው ወደ ሰሐል በረሃ ከመፈርጠጥ ሌላ ምርጫ አልነበራቸውም። አሁን ጀብሃና ሻዕቢያ በሰሐል በረሃ ይፋጠጡ ጀመር። አንድነታቸው ሳይሆን ልዩነታቸው እየጎላ መጣ። የሰሐል በረሃ ለሁለቱ ድርጅቶች ጠቦ አይደለም፣ አብረው ለመኖር ስለማይችሉ ብቻ ነበር። እንደገና እንግሊዝ ቀብሮት የሄደው ቦምብ ስራውን መስራት ጀመረ። የኤርትራን ሕዝብ በውስጥም ሆነ በውጭ የሚወክለው ማን ነው የሚለው መሰረታዊ ጥያቄ የጎላ መጥቶ በሻዕቢያና በጀብሃ መካከል የእርስ በርስ ጦርነት እንደገና ተከፈተ። የጀብሃ ኃይል እንዳለ ተመታ። ሻዕቢያ የበላይነት ተቀዳጀ። ቀደም ሲል ሻዕቢያ የሶስት ድርጅቶች ግንባር መሆኑ ቀርቶ የደጋው ሀገር ተወላጆች ብቻ ፖለቲካዊና ወታደራዊ ስልጣን በሞኖፖል የጨበጡበት ድርጅታዊ መዋቅር ሆኖ ነበር። ደገኞችም ቢሆኑ እርስ በርሳቸው ተስማምተው ሊኖሩ አልቻሉ። የአካለ ጉዛይ የሰራዬ ሴራ እየተባለ የእርስ በርስ ፍጅት ስለቀጠለ በመጨረሻ ሻዕቢያ የአንድ አካባቢ ተወላጆች የስልጣን መድረክ ለመሆን በቃ። ጀብሃና ሻዕቢያ ኤርትራን በሙሉ በቁጥጥራቸው ስር ለማዋል ቢችሉ ኖሮ ምን ይሆን ነበረ ብለን እስቲ እናስብ። ያው የታወቀው ነገር ይሆን ነበር። ታሪክ በአዲስ ክስተት ወደፊት ቢራመድም መሰረቱን አይለቅም። የእንግሊዝ ፖለቲካዊ ቦምብ በባሰ ሁኔታ በኤርትራ ምድር ይፈነዳ ነበር። ሌላ የኮንጎ፣ የናይጄሪያ፣ የቻድ ሁኔታዎች በአፍሪካ ምድር ይፈጠር ነበር። ይከተል የነበረውን ጥፋትና እልቂት ለማሰብ አይቻልም። ቢያስቡትም ይዘገንናል። በመጨረሻ ከዚህ ሁሉ ምንድን ነው የምንማረው? የዚህ ክፍለ ሀገር ችግር በአብዛኛው ከውጪ ተጽዕኖ የሚመነጭ መሆኑን ነው። የኤርትራ ሕዝብ ይሄን ማወቅ አለበት። የውጭ ኃይሎች መሳሪያ በመሆን እስከ መቼ ድረስ የገዛ አገራችንን ስንወጋ እንኖራለን? ቅኝ ገዢዎች በመካከላችን ጠምደው የሄዱትን እየቆየ የሚፈነዳ ቦምብ ነቅለን መጣል አለብን። ይሄን ልናደርግ የምንችለው እርስ በእርሳችን ስንተማመን ነው። ልባችንን መክፈት ስንጀምር ነው ሲል አንድ ወንድና ሴት ተያይዘው መጡ። ስዕላይ በራሂ መሆን አለበት አልኩ። ግን አይኔ ሮጦ ያረፈው ልጅቷ ላይ ነበር። ንጉሥ ዳዊትን የፈወሰችው ሰሜናዊት ቆንጆ ልብ ስንጥቅ ታደርጋለች። ረጅም ባለጥልፍ ቀሚስ ለብሳ ትንሽ ነጠላ ትከሻዋ ላይ ጣል አድርጋለች። በጥቁር ከፋይ የታሰረ በሰለሞን ኮከብ ቅርጽ የተሰራ ትልቅ ወርቅ ከረጅም አንገቷ ላይ ጉች ብሎ ይታያል። ጥቁር ረጅም ጠጉሯ ከትከሻዋ ላይ ወርዶ ዘፍ ብሏል እና ስትሄድ ይነሰነሳል። እንደ ሌሎቹ የአስመራ ሴቶች ስንጥር መሳይ አይደለችም። ደረቷ ሙሉ፣ ዳሌዋ የኮራ፣ ጠይም፣ የደም ገንቦ የሚሏት አይነት ነች። አይኖቿን ተከተልኩ። አይኖቼ ተወርውረው የሄዱት ወደ ኮሎኔል ታሪኩ ወልዳይ ነበር።
የተቆጣች ድመት መስላ ነበር የምትታየው። እሱም እንደ ተቆጣ ነብር ሆኖ ይመለከታት ነበር። ክራንቻና ጥፍር ባይማዘዙም በዓይኖቻቸው የቁጣ ቃላት የሚለዋወጡ መስለው ታዩኝ። ድንገት ሰውነቱ ተቆጣ፣ ሁኔታው ተለወጠ። እሷም ደስ አላላት፣ ፈገግታዋ ጨለመ። በሁለቱ መካከል የነበረው ስሜት ደስ አላለኝም። ይሁን እንጂ ስለ ግንኙነታቸው ለማሰብ ውበቷ ጊዜ አልሰጠኝም። የምታሳስብ አይነት ሴት አይደለችም። እንዲያውም ገና ሲያዩዋት የምትወደድ ልጅ ናት። ዳቦ ሳይቆረስ ሰሜናዊት ቆንጆ ብዬ ስም አወጣሁላት። ስዕላይ በራሂና ሰለሞን በትረ ጊዮርጊስ ትከሻ ለትከሻ ተሳሳሙ። ሰለሞን እየዞረ ያስተዋውቀው ጀመር። ከኮሎኔል ታሪኩ ወልዳይ ጎን ነበር የቆምኩት። አጠገቡ መቆም ደስ አይለኝም። አጭር ባልሆንም እሱ አጠገብ ስቆም ድንክ የሆንኩ ያህል ይሰማኛል። የኮሎኔል ታሪኩ ወልዳይን ስም ሲሰማ ጆሮን እንደሚዳቋ አቆመ። ወደ ላይ አንጋጦ እንደ ድንቅ ሲመለከተው ከቆየ በኋላ ኤይ ሳልሽ ኮኔሬ ከመይ ቀኒኻ ብሎ ትከሻውን አገላብጦ ሳመው። ስዕላይ ጀግና አይመስልም። ለመሆኑ ጀግና ምን ይመስላል? አላውቅም። አንዳንድ የማውቃቸው ጀግኖች አጭሮች ናቸው፣ ሌሎቹ ወፍራሞች ናቸው። የተቀሩት ደግሞ ሰው ቀና ብለው የማያዩ አይናፋሮች ናቸው። ስዕላይ ቁመቱ ዘለግ ያለ ቀጭን ጉረኛ ብጤ ነው። አይኖቹ ትናንሽ ናቸው። ጠጉሩ ብን ብላ የሳሳች ናት። ልብስ መርጦ መልበስ የሚያውቅ ይመስላል። ባለሽንትር ቡላማ ልብስ ከነሰደርያው ለብሷል። አሁንም አይኔ ከልጅቷ አልተለየም። እሷም የት ነው የማውቀው በማለት ሳይሆን አይቀርም አንዳንዴ ውብ አይኖቿን ጣል ታደርግብኝ ነበር። በዚያ መከረኛ ቴሌቪዥን አይታኝ ይሆናል። አንዳንድ ጊዜ አንዳንድ ሰዎች በቅርብ የሚያውቁኝ መስሏቸው ሰላምታ ከሰጡኝ በኋላ ግር ሲላቸው ሳይ ያስቁኛል። ላይ ላዩን ልሳቅ እንጂ ውስጥ ውስጡን ታዲያ ያናድደኛል። መልኬን የሚያስታውስ ሁሉ አያውቀኝም። ዝና ሙላጭ ነገር ነው። ግን ምን አይነት ሴጣን ነህ? አለ ስዕላይ አሁንም በመደነቅ ኮሎኔል ታሪኩን እየተመለከተ። አንተም ሰይጣን ነህ አለው። ሻዕቢያ አንተን ለመግደል ያልሞከረችው ነገር የለም። ግን ዘጠኝ ነፍስ አለ መሰለኝ። ታስታውሳለህ? አንድ ቀን ደቀ መሐሪ ላይ ከበንህ ነበር። እንደምንም ብለህ አመለጥክን። ጥይት ለምን እንደማይመታህ አይገባኝም። ቀጭን ስለሆንኩ ይሆናል። በጣም ደፋር ነህ። ሁለት መትረየስ በግራና በቀኝ እጅ ይዘህ ደረትክን ገልብጠህ መሃላችን ስትገባ ይገርመኝ ነበር። እጠላህም አደንቅህም አከብርህም ነበር። ያ ሁሉ አለፈ። በሕይወት ኖረን ለዚህ መብቃታችን ጥሩ ነው አለ ስዕላይ። ሲናገር ይቸኩላል። ንቅናቄ ሁሉ ፍጥነት አለው። ኮሎኔል ታሪኩ በዚያ ቁመቱ ላይ እያንዣበበ አንተንም የምጠላህን ያህል አከብርህ ነበር። አላላ የሰራህን ስራ ትዝ ይልሃል? እንደዚያ ከበንህ እየተኮስክ ሰንጥቀህን ስትወጣ አይኔን ለማመን አቅቶኝ ነበር። ደቀ መሐሪ እንደዚያ ፈራርሳና እንዳልነበረች ሆና ሳያት አንተን ለመግደል ያልማልኩት መሐላ አልነበረም። ደቀ መሐሪ የተወለድኩባት ከተማ ናት። መቼም ሕይወት የምትሄድበት መንገድ አይታወቅም አለ ኮሎኔል ታሪኩ ወልዳይ። ስዕላይ ተወራጨና ያጠፋሁትን ያህል ለመካስ ዝግጁ ነኝ። ኃጢአተኛው ተመልሷል። ከእንግዲህ ወሳኙ ነገር ለመጪው ጊዜ ነው። ያለፈው አልፏል ብሎ ወደ እኔ መጣ። ሰለሞን አስተዋወቀን። ፎቶግራፍ እንደሚያነሳ ሰው በጣም አተኩሮ ሲመለከተኝ ከቆየ በኋላ ለምንድን ነው ወዶ ገብ እያላችሁ የምትጠሩን? እኛ ውሾች አይደለንም፣ ሰዎች ነን። በእውነት እኛ ከበረሃ የተመለስን ሰዎች ሁኔታ ያሳዝናል። የወንበዴዎች የውስጥ ደጋፊዎች በየመንገዱና በየቡና ቤቱ ሲያዩን ይተፉብናል። ወንበዴዎች በራዲዮ ጣቢያቸው ከሃዲዎች፣ ፈሪዎች፣ ራስ ወዳዶች ይሉናል። መንግስት ደግሞ ምንም እንኳን ምሕረት ቢያደርግልንም ሙሉ እምነት የሚያሳድርብን አይመስልንም። እናንተ ጋዜጠኞች ይባስ ብላችሁ ወዶ ገብ የሚል የውሻ ስም ትሰጡናላችሁ። ምንድነው እንዲህ አይነት ነገር እንዴ? አንዴ የከዳ ሁልጊዜ ከሃዲ ነው ያለው ማን ነው? ሌላ ስም እንፈልጋለን። አዎ ቶሎ ብላችሁ ብትለውጡት ይሻላል። በረህኛ እንዳንላችሁ አውሬ አይደላችሁ። ሰርጎ ገብ እንዳንል ደግሞ አይሆንም። በሰላም የተመለሱ እንዳንል ሰላማዊ መሆን በተግባር መታየት አለበት።
መላ ያጣ ነገር ሆኖብን ነው እኮ አልኩት። ድንገት በጥፊ እንደተመታ ሰው ክው አለ። ምን እንዳስደነገጠው አልገባኝም። ሐሳቤን ዘልቆ ለማየት የሚሞክር ነበር የሚመስለው ትክ ብሎ አይን አይኔን ሲመለከተኝ። ቆይቶ ቆይቶ ምን አልክ አለኝ። ስቀልድ ነው፣ ምን አጠፋሁ? መልስ አልሰጠኝም። በትናንሽ አይኖቹ እንደ መርፌ ወግቶኝ ወደ ሶስቱ በረኸኞች ሄደ። ኮሎኔል በትሩ ተሰማ ጀርባዬን ነካ አድርጎ ምን ብትለው ነው የተቆጣው ብሎ ጠየቀኝ። መቼም ያንን ደስ የሚል ፈገግታውን በምሽት ከሚያበራው ፊቱ ላይ ለጥፎ እያየ እንዳላየ ሆኖ የሰው ስሜትና ሁኔታ ማጤን ልምዱ ነው። ኮሎኔል በትሩ የሆነችው ነገር አታመልጠው። አንጎሉ እንደ መዝገበ ቃላት ሁሉን ነገር ይመዘግባል። ከንፈር የማንበብ ችሎታ ሳይኖረው ይቀራል። ወዶ ገብ ከማለት ሰርጎ ገብ ማለት ይሻል ይሆን ስላልኩት ነው። ለምን እንዲህ አልከው ልጄ? ቀልዴን ነበር። ምን ነው ጠየቀኝ? እንዲያው ነው። ይልቅ ከሱ ጋር የመጣችው ልጅ አይኗን ጥላባሃለችና ሂድና አጫውታት። ሴት አትቅረቡ ብለህ የለም እንዴ? ይልቅ ዕድል አያመልጥ ብሎኝ ሄደ። ምን አለበት አልኩና ወደ ልጅቷ ሄድኩ። የወንዶችን ወንዳ ወንድ ንግግር መስማት አሰልችቶኝ ነበር። ለውጥ አይከፋም። ምን ነው ብቻሽን ቆምሽቱ? ምን ትጠጫለሽ? ምን ላምጣልሽ? ቢራ በስፕራይት። የጥያቄ ፊት አሳየኋት። በቢተር እሺ፣ ቢራ በስፕራይት ሲጠጣ ግን አይቼም ሰምቼም አላውቅም። ጽቡቅ መስተ እዩ አለች። ስትናገር ጠጉሯ ይነሰነሳል። በጠጉሯ የምትናገር ነው የሚመስለው። እወ ጽቡቅቲ ቆልዓ አልኳት። ትግርኛ ትዛረብ ዲካ? እወ ቁሩብ ቁሩብ። እስኪ ሃ በል። ሃ። እስኪ አ በል። አ። ትግርኛ አትችልም አባቴ ይሙት አለችኝ እየሳቀች። ጥርሶቿ ታይተው አይጠገቡም። የውበት አምላክ በጥንቃቄ የደረደራቸው የቀይ ባህር ዕንቁዎች ይመስላሉ። ይሄ ጉሮሮ የሚፍቅ ቋንቋ መጓጉጥ ነው አልኳት። እንጥላችሁ ስላልተቆረጠ ይሆናል። እስኪ መቶ በይ። ሞቶ። እስኪ አንተ በይ። አንቴ። አንቺም አማርኛ አትችይም አባቴ ይሙት አልኳትና መጠጧን ላመጣላት ሄድኩ። ስዕላይ ተወራጨና ያጠፋሁትን ያህል ለመካስ ዝግጁ ነኝ። ኃጢአተኛው ተመልሷል። ከእንግዲህ ወሳኙ ነገር ለመጪው ጊዜ ነው። ያለፈው አልፏል ብሎ ወደ እኔ መጣ። ሰለሞን አስተዋወቀን። ፎቶግራፍ እንደሚያነሳ ሰው በጣም አተኩሮ ሲመለከተኝ ከቆየ በኋላ ለምንድን ነው ወዶ ገብ እያላችሁ የምትጠሩን? እኛ ውሾች አይደለንም፣ ሰዎች ነን። በእውነት እኛ ከበረሃ የተመለስን ሰዎች ሁኔታ ያሳዝናል። የወንበዴዎች የውስጥ ደጋፊዎች በየመንገዱና በየቡና ቤቱ ሲያዩን ይተፉብናል። ወንበዴዎች በራዲዮ ጣቢያቸው ከሃዲዎች፣ ፈሪዎች፣ ራስ ወዳዶች ይሉናል። መንግስት ደግሞ ምንም እንኳን ምሕረት ቢያደርግልንም ሙሉ እምነት የሚያሳድርብን አይመስልንም። እናንተ ጋዜጠኞች ይባስ ብላችሁ ወዶ ገብ የሚል የውሻ ስም ትሰጡናላችሁ። ምንድነው እንዲህ አይነት ነገር እንዴ? አንዴ የከዳ ሁልጊዜ ከሃዲ ነው ያለው ማን ነው? ሌላ ስም እንፈልጋለን። አዎ ቶሎ ብላችሁ ብትለውጡት ይሻላል። በረህኛ እንዳንላችሁ አውሬ አይደላችሁ። ሰርጎ ገብ እንዳንል ደግሞ አይሆንም። በሰላም የተመለሱ እንዳንል ሰላማዊ መሆን በተግባር መታየት አለበት። መላ ያጣ ነገር ሆኖብን ነው እኮ አልኩት። ድንገት በጥፊ እንደተመታ ሰው ክው አለ። ምን እንዳስደነገጠው አልገባኝም። ሐሳቤን ዘልቆ ለማየት የሚሞክር ነበር የሚመስለው ትክ ብሎ አይን አይኔን ሲመለከተኝ። ቆይቶ ቆይቶ ምን አልክ አለኝ። ስቀልድ ነው፣ ምን አጠፋሁ? መልስ አልሰጠኝም። በትናንሽ አይኖቹ እንደ መርፌ ወግቶኝ ወደ ሶስቱ በረኸኞች ሄደ። ኮሎኔል በትሩ ተሰማ ጀርባዬን ነካ አድርጎ ምን ብትለው ነው የተቆጣው ብሎ ጠየቀኝ። መቼም ያንን ደስ የሚል ፈገግታውን በምሽት ከሚያበራው ፊቱ ላይ ለጥፎ እያየ እንዳላየ ሆኖ የሰው ስሜትና ሁኔታ ማጤን ልምዱ ነው። ኮሎኔል በትሩ የሆነችው ነገር አታመልጠው። አንጎሉ እንደ መዝገበ ቃላት ሁሉን ነገር ይመዘግባል። ከንፈር የማንበብ ችሎታ ሳይኖረው ይቀራል። ወዶ ገብ ከማለት ሰርጎ ገብ ማለት ይሻል ይሆን ስላልኩት ነው። ለምን እንዲህ አልከው ልጄ? ቀልዴን ነበር። ምን ነው ጠየቀኝ? እንዲያው ነው። ይልቅ ከእሱ ጋር የመጣችው ልጅ አይኗን ጥላብሃለችና ሂድና አጫውታት። ሴት አትቅረቡ ብለህ የለም እንዴ? ይልቅ ዕድል አያመልጥ ብሎኝ ሄደ። ምን አለበት አልኩና ወደ ልጅቷ ሄድኩ። የወንዶችን ወንዳ ወንድ ንግግር መስማት አሰልችቶኝ ነበር። ለውጥ አይከፋም። ምን ነው ብቻሽን ቆምሽቱ? ምን ትጠጫለሽ? ምን ላምጣልሽ? ቢራ በስፕራይት። የጥያቄ ፊት አሳየኋት። በቢተር እሺ፣ ቢራ በስፕራይት ሲጠጣ ግን አይቼም ሰምቼም አላውቅም። ጽቡቅ መስተ እዩ አለች። ስትናገር ጠጉሯ ይነሰነሳል። በጠጉሯ የምትናገር ነው የሚመስለው። እወኒ ጽቡቅቲ ቆልዓ አልኳት። ትግርኛ ትዛረብ ዲካ? እወ ቁሩብ ቁሩብ። እስኪ ሃ በል። ሃ። እስኪ አ በል። አ። ትግርኛ አትችልም አባቴ ይሙት አለችኝ እየሳቀች። ጥርሶቿ ታይተው አይጠገቡም። የውበት አምላክ በጥንቃቄ የደረደራቸው የቀይ ባህር ዕንቁዎች ይመስላሉ። ይሄ ጉሮሮ የሚፍቅ ቋንቋ መጓጉጥ ነው አልኳት። እንጥላችሁ ስላልተቆረጠ ይሆናል። እስኪ መቶ በይ። ሞቶ። እስኪ አንተ በይ። አንቴ። አንቺም አማርኛ አትችይም አባቴ ይሙት አልኳትና መጠጧን ላመጣላት ሄድኩ። መጠጧን ይዤ ስመለስ ሰለሞን በትረ ጊዮርጊስ መንገድ ላይ ያዘኝ። የተበሳጨ ይመስላል። ምን ሆንክ አልኩት። በየደቂቃው ነበር የቴሌፎን ጥሪ የሚደረግለት። ያሳዝነኛል። ይበሳጭ እንጂ ድካም ፊቱ ላይ አይታይም። የምጽዋ ፌስቲቫል ኮሚቴ ነው የሚያስቸግረኝ። በ4 ሰዓት ይጠብቀኛል አለኝ። ከእንግዲህ ልብህ እንዳይቆም ብቻ አልኩት። ጉርጉሱም ላይ ሁለት ኩሎች ለመስራት ፈልገው ሳርና እንጨት አጥተው ተቸግረዋል። እኔም የሰጠኋቸው ጊዜ በጣም አጭር ነው። 24 ሰዓት እየሰሩ ናቸው አለ። ታዲያ ሳርና እንጨት ከየት ታመጣለህ? ከጠፋ ለምን አይቀርም? መሰራት አለበት። ከየትም እንፈልጋለን። በአይሮፕላንም ቢሆን ከየትም እናስጭናለን አለ በጽኑ መንፈስ። በል ብርታቱን ይስጥህ። ይህን መጠጥ ለዚያች ልጅ ላድርስ። ጋዜጠኛ በደረሰበት የህዝብ ግንኙነት መኮንን ነው እኮ። ጎሽ አስተናግድልኝ አለ። ቴሌፎን ይጮህ ነበር። ቴሌቪዥን መክፈት ይፈቀዳል አልኩት። ምን ፕሮግራም አለ? የኔ። ስለምን? ስለ አስመራ። መቼ የሰራኸው? ዛሬ ጠዋት እንደደረስኩ። ከመቼው ደረሰልህ ልጅ? ይቻላል። እኔም ለማየት እፈልጋለሁ ብሎኝ የቴሌፎን ጥሪውን ለመቀበል ሮጠ። ቤቱም ውስጥ እንደሮጠ ነው። መጠጧን አመጣሁላትና ህራይ ትግርኛ ክትምህርትኒ እሺ እሺ እምባር ጸጋዬ ኃይለ ማርያም እባላለሁ አልኳትና መጠጧን ቀምሼ ሰጠኋት። እውነትም ጥሩ መጠጥ ነው። በቲቪ አውቅሃለሁ፣ አንተም አማርኛ ታስተምረኛለህ አለች ጠጉሯን እየነሰነሰች። ፈገግታዋ ይናፍቃል። ማን ብዬ ልጥራሽ ሰሜናዊት ጽቡቅቲ ብዬ ስሟን ጠየኳት። ሳቀችና ፊያሜታ ጊላይ እባላለሁ ብላ ስሟን ነገረችኝ። ስሟ ደንቆኝ ቅንድቤን ከፍና ዝቅ ሳደርግ አይታኝ ምን ነው አለች። እንግዳ ስም ነው፣ የጣሊያን ስም ነው። ምን ማለት ነው?
ትንሽ ነበልባል።
እውነት? አንቺን ከሩቅ መሸሽ ይሻላል።
ለምን?
ስምን መልአክ ያወጣዋል ይባላል። እንደ ስምሽ ከሆንሽ አደገኛ ነው። በትንሽ ነበልባል ተቃጥሎ ማለቅ ደግ አይደለም። እንደ ስምሽ እንዳልሆንሽ ተስፋ አድርጋለሁ።
ነኝ አባቴ ይሙት
አለች ስቃ። እንዴት?
በሕፃንነቴ እሳት ነበርኩ። እያለቀስኩ ዕቃ እየሰበርኩ ከቤት እየጠፋሁ እናትና አባቴን ሳስቸግራቸው ነበር። ብቻዬን ደግሞ መተኛት አልወድም ነበር። ብቻዬን ካስተኙኝ ሌሊቱን በሙሉ ሳለቅስ አድራለሁ። ከእነሱም ጋር ተኝቼ እነሱ ሲጫወቱ የሰማው እንደሆነ አለቅሳለሁ። ለዚህ ሳይሆን አይቀርም ፊያሜታ የሚል ስም ያወጡልኝ።
አሁንስ?
አሁንም ትልቅ ነበልባል ነኝ። ለምወደው ግን አይደለሁም።
ለምወደው ሰው ማርና ወተት ነኝ፣ ስኳር ነኝ።
እና የምትወጂው ምን አይነት ሰው ይሆን?
እንደ ድንጋይ የጠጠረ፣ እንደ ብረት የጋለ፣ እንደ ስኳር የጣፈጠ ወንድ ብላ እንደገና ሳቀች።
እውነት?
ቀልዴን ነው። ምስጢሬን ግን